ባለፈው ማክሰኞ የተኩስ ድምፅ ሲያጓራባት የቆየችው የጎንደር ከተማ ማህበራዊ እንቅስቃሴ በአብዛኛው ወደ ነበረበት መመለሱን ነዋሪዎች ተናገሩ። በትንሹ አምስት ሰላማዊ ሰዎች መገደላቸውንም አክሏል። የኢትዮጵያና ሶማሊያ ባለስልጣናትን ቱርክ ዳግም ግን ደግሞ በተናጥል ለማነጋገር ማቀዷን ይፋ አደረገች። ለማክሰኞ ታቅዶ የነበረው ሶስተኛው ዙር ንግግር መሰረዙም ተገልጧል። የፕሮፌሰር በየነ ጴጥሮስ የሽኝትና የቀብር ስነ ስርዓት ዛሬ ተፈጸመ። ፕሮፌሰር በየነ ዛሬ አዲስ አበባ ውስጥ በሚሊኒየም አዳራሽ ሽኝት ተደርጎላቸዋል። የጦጣ ፈንጣጣ ክትባት በአፍሪቃ ለመጀመሪያ ጊዜ መሰጠቱ ተገለጠ። ሩዋንዳ ውስጥ ክትባቱ በመቶዎች ለሚቆጠሩ ከፍተኛ ተጋላጭ ለሆኑ ሰዎች መሰጠቱን የአፍሪቃ ሕብረት የበሽታ መቆጣጠሪያ ማዕከል በእንግሊዝኛ ምህጻሩ CDC ዛሬ ይፋ አድርጓል። ዜናው በዝርዝር። ባለፈው ማክሰኞ የተኩስ ድምፅ ሲያጓራባት የቆየችው የጎንደር ከተማ ማህበራዊ እንቅስቃሴ በአብዛኛው ወደ ነበረበት መመለሱን ነዋሪዎች ተናገሩ። ባለፈው ሰኞ ከሰዓት በኋላና ማክሰኞ ዕለት በጎንደር ከተማ የተለያዩ አካባቢዎች በፋኖ ታጣቂዎችና በመከላከያ ሰራዊት መካከል ጦርነቶች ሲካሄዱ እንደነበር ተዘግቧል። በወቅቱ በነበረው ተኩስ በንብረትና በሕይወት ላይ ጉዳት መድረሱም ተገልጧል። ነዋሪዎች በሰጡት አስተያየት በትንሹ አምስት ሰላማዊ ሰዎች ተገድሏል። መረጋጋት ተስኗት የቆየችው ጎንደር ከተማ ከዛሬ ጠዋት ጀምሮ ግን አብዛኛዎቹ የከተማዋ ክፍሎች ማህበራዊና ኢኮኖሚያዊ እንቅስቃሴዎች ወደ ነበሩበት መመለሳቸውን አንድ የከተማዋ ነዋሪ ለዶቼቬሌ በስልክ ተናግሯል።
እየሰራ ነው ያለን። ኧረ ሁሉም ክፍት ነው። ምንም ዝግ የለም። ታክሲ፣ ባጃጅ ምናምን፣ መጠጥ ቤት ምናምን፣ ሁሉ ሱቅ ምናምን ምንም ነገር የለም። ይኸው እኔ ባንክ ላይ ነው ያለው ራሱ ሶስት ባንክ አለ ጥጌ። ኧረ ምንም ነገር ዝግ የለም።
ሌላ አስተያየት ሰጪ በበኩላቸው ከሰዓት በኋላ አብዛኛዎቹ የከተማዋ እንቅስቃሴዎች መጀመራቸውን ጠቁሟል። ሆኖም ጦርነቱ በነበረበት ቀበሌ 18 በተባለው አካባቢ ብዙም እንቅስቃሴ እንደሌለ አመልክቷል።
ከሰዓት በኋላ ያው እንቅስቃሴው ጀምሯል። ሁሉም ቦታ ሁሉም ጀምሯል። አሁን ምንም ነገር የለም። ያው በ18 ነው፣ 18 እንደተዘጋጋ ነው። ሌላው ሁሉም ስራውን ጀምሯል። መኪናም እንቅስቃሴው ጀምሯል። አሁን ደህና ነው፣ ተረጋግቷል።
የመንገድ ዳር ግብይቶችም ወደ መደበኛ ስራቸው እየተመለሱ እንደሆነ አስተያየት ሰጪዎች ዛሬ ከሰዓት በኋላ ገልጧል። የጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ አበበ ላቀው ትናንት በሁሉም የከተማ አካባቢዎች ሰላማዊ እንቅስቃሴዎች መጀመራቸውን ገልጠው ነበር። ዜናውን የላክልን አለምነው መኮንን ነው። የኢትዮጵያና ሶማሊያ ባለስልጣናትን ቱርክ ዳግም ግን ደግሞ በተናጥል ለማነጋገር ማቀዷን ይፋ አደረገች። ቱርክ የተናጥል ንግግሩን የምታደርገው አንካራ ውስጥ አዲስ ዙር ንግግር ከመጀመሩ በፊት መሆኑን የአገሪቱ ውጭ ጉዳይ ሚኒስትር ማሳወቁን የዜና ምንጮች ዘግቧል። የሁለቱ ሀገራት ፍጥጫ በድርድር ለማስወገድ የምትጥረው ቱርክ ባይሳኩም ከዚህ ቀደም ለሁለት ጊዜያት በተዘዋዋሪ የሁለቱ ሀገራት ባለስልጣናትን አነጋግራለች። ለማክሰኞ ታቅዶ የነበረው ሶስተኛው ዙር ንግግር ገቢራዊ ያልሆነው ሁለቱ ሀገራትን በተናጥል ማነጋገሩ ስለሚሻል መሆኑን የቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን ተናግሯል። ኢትዮጵያ ዓለም አቀፍ የመንግስትነት እውቅና ከሌላት ሶማሌላንድ ጋር ወደብ ለመኮናተር የመግባቢያ ስምምነት በመፈራረሟ የአዲስ አበባና የሞቃዲሾ ጠብ ተካሯል። ግብፅ ለሶማሊያ ጦር መሳሪያ ማስታጠቅ መጀመሯና ሶማሊያ ውስጥ ወታደር ለማስፈር ማቀዷ ደግሞ አዲስ ግጭት ሊያስከትል ይችላል የሚል ስጋት አሳድሯል። የፕሮፌሰር በየነ ጴጥሮስ የሽኝትና የቀብር ስነ ስርዓት ዛሬ ተፈጸመ። አንጋፋው ምሁርና ፖለቲከኛ ፕሮፌሰር በየነ ለሕክምና በሄዱበት ኬንያ ነበር መስከረም 7 ቀን 2017 ዓ.ም ማረፋቸው የተነገረው። ፕሮፌሰር በየነ ጴጥሮስ ዛሬ አዲስ አበባ ውስጥ በሚሊኒየም አዳራሽ ሽኝት ተደርጎላቸዋል። በዚሁ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት፣ ቤተሰቦቻቸውና ወዳጆቻቸው ተገኝቷል። በአሁኑ ወቅት የኢትዮጵያ ሳይንስ አካዳሚ ስራ አስፈጻሚ ዳይሬክተር ሆነው የሚያገለግሉት ፕሮፌሰር ተከተል ዮሐንስ ከፕሮፌሰር በየነ ጴጥሮስ ጋር በአዲስ አበባ ዩኒቨርሲቲ ለረዥም ጊዜ በጋራ ሰርቷል።
የእሳቸው ተማሪዎች በየቦታው በተለያየ institution መሪ ሆነው ያሉ፣ ፕሮፌሰር ደረጃ የደረሱ፣ በተለያዩ ዩኒቨርሲቲዎች በምርምር ተቋማት የሚያገለግሉ፣ እጅግ በጣም ከፍተኛ ቁጥር ያላቸውን ምሁራን ያፈሩ ጀግና አባት ነበሩ። ጀግና ምሁር ናቸው ብል የሚያንስባቸው አይደለም።
ከ1983 ዓ.ም. ጀምሮ የፖለቲካ ፓርቲ ተሳትፎ ውስጥ የቆዩት ፕሮፌሰር በየነ ጴጥሮስ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ በምህጻሩ ኢሶዴፓ ሊቀመንበር ነበሩ። በመንግስት መዋቅር ውስጥም የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር በመሆን እስከ ህልፈታቸው ድረስ ሲሰሩ ቆይቷል። ስርዓተ ቀብራቸውም በጴጥሮስ ወጳውሎስ መካነ መቃብር ከቀትር በኋላ ተፈጽሟል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ ሬዲዮ ዜና ነው። የጦጣ ፈንጣጣ ክትባት በአፍሪቃ ለመጀመሪያ ጊዜ መሰጠቱ ተገለጠ። ሩዋንዳ ውስጥ ክትባቱ በመቶዎች ለሚቆጠሩ ከፍተኛ ተጋላጭ ለሆኑ ሰዎች መሰጠቱን የአፍሪቃ ህብረት የበሽታ መቆጣጠሪያ ማዕከል ሲዲሲ ዛሬ ይፋ አድርጓል። የመጀመሪያው ዙር ክትባት ለ300 ሰዎች ማክሰኞ ዕለት ከኮንጎ ዲሞክራሲያዊ ሪፐብሊክ ጋር በሚያዋስነው ድንበር አካባቢ መሰጠቱን የማዕከሉ የአፍሪቃ ቃል አቀባይ ለፈረንሳይ ዜና አገልግሎት ተናግሯል። የጦጣ ፈንጣጣ ወረርሽኝ አሁንም ድረስ አፍሪቃ ውስጥ በቁጥጥር ስር አለመዋሉን ማዕከሉ አሳስቧል። በአንድ ሳምንት ጊዜ ውስጥ ወደ 3000 የሚጠጉ በበሽታው የተጠረጠሩ ሰዎች ተመዝግበው 374ቱ ላይ በሽታው መኖሩ ተረጋግጧል ሲል ማዕከሉ አሳውቋል። ከጦጣ ፈንጣጣ በሽታ ጋር በተያያዘ ተጨማሪ 14 ሰዎች መሞታቸውንም ገልጿል። ከጥር ወር አንስቶ ባሉት ወራቶች በ15 ሀገራት ከ29 ሺህ በላይ የጦጣ ፈንጣጣ ምልክት የታየባቸው ሰዎች መመዝገባቸው ተጠቅሷል። 738 ሰዎች ደግሞ በበሽታው ሞቷል። ሊባኖስ ውስጥ የተለያዩ የኤሌክትሮኒክስ መገናኛዎች ላይ በቀጠለው የጅምላ ፍንዳታ እስካሁን ከ3000 በላይ ሰዎች መቁሰላቸው ተዘገበ። ቢያንስ 40 ሰዎች ደግሞ በፍንዳታው ተገድሏል ተብሏል። ትናንት በነበረው ሁለተኛ ዙር ፍንዳታው 25 ሰዎች ሲገደሉ ቢያንስ 20ዎቹ የሊባኖሱ የሂዝቦላ ታጣቂ ቡድን አባላት መሆናቸውን የፈረንሳይ ዜና አገልግሎት ዘግቧል። በፍንዳታው በርካታ ሰላማዊ ሰዎችም መገደላቸውና መቁሰላቸው ተገልጧል። ማክሰኞ ዕለት በተለያዩ የሊባኖስ ግዛቶች ውስጥ በመቶዎች የሚቆጠሩ ፍንዳታዎች በተመሳሳይ በሚባል ሰዓት ተከስተው ነበር። በያኔው ፍንዳታ ቢያንስ 12 ሰዎች ሲገደሉ ወደ 2800 ሰዎች ደግሞ ቆስለው ነበር። የፔጀርና ዎኪቶኪዎች ጅምላ ፍንዳታው መላ ሊባኖስን ያስደነገጠ መሆኑ ተነግሯል። አንዳንዶች ተንቀሳቃሽ የእጅ ስልኮቻቸውን የመያዝ ስጋት እንዳደረባቸው ገልጧል። ሂዝቦላ ለፍንዳታው እስራኤልን ተጠያቂ በማድረግ ለበቀል ዝቷል። ሂዝቦላ በዩናይትድ ስቴትስ፣ ጀርመንና በርካታ የሱኒ አረብ ሀገራት አሸባሪ ተብሎ የተፈረጀ በኢራን የሚደገፍ የሊባኖስ የሺአ ፖለቲካ ፓርቲና ወታደራዊ ክንፍ ነው። የእስራኤል መከላከያ ሚኒስትር ጆአቭ ጋላንት ዘመቻው ወደ ሰሜን መቀየሩን በመጥቀስ አዲስ ምዕራፍ መከፈቱን አውጇል። የመከላከያ ሚኒስትሩ ንግግር በታጣቂዎቹ ላይ ሙሉ ጦርነት ሊካሄድ ይችላል የሚል ስጋትም አጭሯል። ይህ በእንዲህ እንዳለ ሂዝቦላ በበኩሉ ጋዛ ውስጥ ያሉ ፍልስጤማውያን ለመደገፍ በሚል ሰሜናዊ እስራኤል የሚገኝ ወታደራዊ ይዞታን መምታቱን አሳውቋል። ዛሬ ማለዳ በደረሰው ጥቃት ሰዎች መቁሰላቸውን የእስራኤል መገናኛ አውታሮች ዘግቧል። ከባለስልጣናት በኩል ግን ማረጋገጫ አልተሰጠም። ሐማስ በተመሳሳይ ብርቱ የበቀል ጥቃቶችን እንደሚሰነዝር ስቷል። እስራኤል በበኩሏ እኩለ ሌሊት ላይ በደቡባዊ ሊባኖስ በርካታ ወታደራዊ ይዞታዎችን ከአየር መደብደቧን ዛሬ ይፋ አድርጋለች። አድማጮች፣ ዜናውን ለማጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። ባለፈው ማክሰኞ የተኩስ ድምፅ ሲያጓራበት የቆየችው የጎንደር ከተማ ማህበራዊ እንቅስቃሴ በአብዛኛው ወደ ነበረበት መመለሱን ነዋሪዎች ተናገሩ። በትንሹ አምስት ሰዎች መገደላቸውንም አክሏል። የኢትዮጵያና ሶማሊያ ባለስልጣናትን ቱርክ ዳግም ግን ደግሞ በተናጠል ለማነጋገር ማቀዷን ይፋ አደረገች። ለማክሰኞ ታቅዶ የነበረው ሶስተኛው ዙር ንግግር መሰረዙ ተገልጧል። የፕሮፌሰር በየነ ጴጥሮስ የሽኝትና የቀብር ስነ ስርዓት ዛሬ ተፈጸመ። ፕሮፌሰር በየነ ዛሬ አዲስ አበባ ውስጥ በሚሊኒየም አዳራሽ ሽኝት ተደርጎላቸዋል። የጦጣ ፈንጣጣ ክትባት በአፍሪቃ ለመጀመሪያ ጊዜ መሰጠቱ ተገለጠ። ሩዋንዳ ውስጥ ክትባቱ በመቶዎች ለሚቆጠሩ እጅግ ተጋላጭ ለሆኑ ሰዎች መሰጠቱን የአፍሪቃ ሕብረት የበሽታ መቆጣጠሪያ ማዕከል በእንግሊዝኛ ምህጻሩ ሲዲሲ ዛሬ ይፋ አድርጓል። ዜናው በዚያ በቃ። መልካም ጊዜ። ጤና ይስጥልኝ።